ይስጥልኝ፣ እንደምን ከረማችሁ? የአይሬ ታይም ቲዩብ ተከታታዮች እንዴት ናችሁ? እንግዲህ እንዳትረሱት like፣ share፣ subscribe ማድረጋችሁን፣ ምክንያቱም ለሁላችንም ነው። እኔም ሀሳቡን እናንተ ስታበረታቱኝና የእናንተን like እና share subscribe ሳይ ነው የምበረታታውና የሚቀጥለውን የተሻለ ቪዲዮ ልሰራ የምችለው፣ ብሎም ደግሞ በተሻለ የጥራትና በተሻለ የእይታ መጠን እንድታዩቸው የምጠረው እናንተ subscribe ስታደርጉልኝ ነው እና እሱን እጠብቃለሁ። እጅግ አመሰግናለሁ። እና ዛሬ ማንሳት የፈለግኩት ሀሳብ ምንድን ነው? ወንድ ልጅ የምትበልጠውን ሴት አይፈልግም ይባላል። በእውቀት ሊሆን ይችላል፣ በወሲባዊ ግንኙነት ሊሆን ይችላል፣ አሊያም በማህበራዊ እንቅስቃሴ፣ አሊያም ደግሞ ገንዘብ ያላት ሀብታም ሴትም ቢሆን ይከብደዋል ይባላል። በተለይ ግን ያው አሁን ሀብት ያላት ሴት እየተለመደ መጥቷል። አሊያም ደግሞ ፍላጎቱ የወንዶች የተሻለ እየሆነ መጥቷል። ድሮ ትንሽ ከባድ ነበር፣ በሴት ልጅ አልኖርም የሚባል ብሂል ነበረ። አሁን ግን ትንሽ የተሻለ ነው። እና ዋናው ግን ማንሳት የፈለግኩት ሀሳብ ምን ላይ ነው? እውቀት ያላት ሴት ልጅ ላይ ነው ብዙውን ጊዜ። እና እውቀት ያላት ሴት ልጅ ትበልጠኛለች ተብሎ ስለሚታሰብ እሱን ያለመፈለግ ነገር አለ። ከምንድን ነው የመነጨው? እኔ በመረዳት አቅሜ፣ እኔ በመረዳት መጠኔ ምንድን ነው እንትን ነው በአጠቃላይ በቃ የመታዘዝ ወይም የአዛዥነት ነገሮች ይኖራሉ በሚል ነው። ሁለትም ደግሞ ወንድ ልጅ በተፈጥሮ ወንድነቱን ማንነቱን ሲያጣ አይወድም። ከዚህ በፊትም ሀሳቡን ለማንሳት ሞክሬያለሁ እና ያኛው ሲባል ግን ምንድን ነው እስኪ ሴት ልጅ በእውቀት ስትበልጥ፣ የምትፈትን ሴት ስትሆን እንዴት ነው መልካም ነገሩ? እንዴት ነው ወንድ ልጅ የምታበለጽገው፣ የተሻለ የምታደርገው እንዴት ነው ብለን እስኪ እናስብ። በድፍረት እውቀት ያላትና እኛ የምትበልጠንን ሴት፣ በእውቀት ማለት ነው፣ የምትበልጠንን ሴት እስኪ እንደ ጓደኛ፣ እንደ ፍቅረኛ፣ እንደ ትዳር እናስባት እና የሚሆነውን ነገር በትዕግስት ለማየት እንሞክርና በጣም የተሻለ ነው። ምናልባት የማታውቅ፣ የማትችል፣ ሁሉን ነገር እሺ የምትል ሴት ለረጅም ጊዜ እንዳበራችና ኮከብና ጽጌረዳ እንደሆነች የመቆየት እድሏ ጠባብ ነው። በእውቀት የበለጸገችና ነገሮችን በብስለት የምታይ ሴት ግን ወንዱን ከወንድነት አልፎ ወደ ሰው ባህሪ ትቀይረዋለች። መቻል እንዴት እንደሆነ፣ መረዳት እንዴት እንደሆነ፣ የቢዝነስ ተግባቦቱን፣ የፍቅር ተግባቦቱን፣ ከሰዎች ጋር ያለውን ግንኙነት በእሷ ወይም በሚስቱ ወይም በፍቅረኛው ሲደገፍ እጅግ በጣም ምርጥ የሚሆንበት ጊዜ አለ እና እስኪ ሞክሩት ወንዶች። ሴቶችም ደግሞ ይህንን መገፋት፣ ይህንን challenge አልፋችሁ ወደ ወንዶች ለመሄድ ሞክሩ። ይህንን የትርክቱን ወይም ደግሞ አባባሉን ተዉትና ወንዶችን እስኪ ምንድን ነው የተሻለ የሚያገኙት ብሎ የሚጠየቀውን ጥያቄ ግልጽ አድርጎላቸው እና ከዛም አንጻር ምንድነው ሴቶች ብዙውን ጊዜ የተሻለ ሲሆን ወይም ደግሞ በእውቀት የምትበልጠው ሲሆን ብዙውን ጊዜ እንትኑን ተፈጥሮን ትተወዋለች። ለምሳሌ ያ ማለት ምን ማለት ነው? ሴት ልጅ ሴት ስትሆን ለወንድ ልጅ ስሜቱ በጣም ነው የሚነሳሰው። እንደ ሴት እንደ በቃ ሴት በእኛ ባህል የተገለጸ አለ። በጣም ትሁት፣ ምናልባት አንገት መድፋት ወዘተ ላይኖር ይችላል። ግን ይሄ ወደ ወንድ ባህሪ የአዛዥነት፣ ምንም አቅሙ ቢኖራት፣ ምንም ገንዘቡ፣ ምንም እውቀቱ ቢኖራት ያንን ባትጠቀም፣ ምናልባት ገፋፍታው እንደ ባልም እንደ ፍቅረኛም ብትይዘው፣ እኔ የምለው ሀሳብ ምንድን ነው፣ ያቺ ሴት ልክ እንደ ሴት ብትኖር፣ የሚታገዝበት ቦታ ላይ፣ በህይወቱ ክፍተት ያለበት ቦታ ላይ እያገዘችው፣ ነገር ግን እንደ ሴት ቅርጽ መያዝ ያለበት ቦታ ላይ እንደ ሴት ቅርጽ ብትይዝ፣ ያለበዛ ግን እኔ በአውቃለው ስሜት፣ እኔ ገንዘብ አለኝ በሚል ስሜት፣ እኔ እውቀት አለኝ በሚል ስሜት ሴትነቷን ካጣችሁ ያቺ ቤት ውስጥ የሚፈልጋትን፣ ስሜቱን የምትቀሰቅሰውን፣ አይቷት የሚደነግጠውን አይነት ሴት የማትሆን ከሆነ ከባድ ነው። ለዛም ነው ወንዶቹ ሽሽቱን የሚመርጡት እና ይህንን ለመቅረፍ ሞክሩ። እንደ ወንድ መሆኑን፣ ኃይለኛ ባህሪ መያዙን እነኝን ሀሳቦች ተውትና የሴት ቅርጽ የሚያዝበት ቦታ ላይ የሴት ቅርጽ ያዙ። ነገር ግን እውቀታችሁ የሚያስፈልግበት፣ ለባላችሁ ለፍቅረኛችሁ ድጋፍ የሚያስፈልግበት ቦታ ላይ ድጋፍ ለመስጠት ሞክሩ። ምክንያቱም ከሰነፍ ሴት እናንተ የተሻላችሁ ስለሆናችሁ ማለት ነው። እና ያንኛውንም የሚያዩበትን፣ ያንኛውንም የተሻለውን ነገር የሚገነዘቡበትን ወንዶች እድል ፍጠሩላቸው ማለት እፈልጋለሁ። በጣም አመሰግናለሁ። ይህንን ቪዲዮ ስለተመለከታችሁልኝ subscribe አድርጉልኝ። እጅግ በጣም አመሰግናለሁ።